የዩቲዩብ ሚስጥሮች በዩቲዩብ ዓለም ላይ እጅግ ስኬታማ ለመሆን የሚጠቅማችሁ ድንቅ አስተማሪ መጽሐፍ ነው። በዚህ መጽሐፍ ላይ በዋነኝነት ለዩቲዩብ ስኬታችሁ ምክንያት ሊሆን የሚችለው ቆንጆ ቪዲዮዎችን ወደ ዩቲዩብ መጫን ነው። ይህንንም ለማድረግ መሰረታዊ የ editing ሀሳብ ሊኖራችሁ ይገባል። በዚህ ቪዲዮ ላይም ከስልካችሁ ላይ ሆናችሁ በቀላሉ የዩቲዩብ ቪዲዮዎችን እንዴት edit እንደምታደርጉ መሰረታዊ የ editing ሀሳቦችን እንመለከታለን። የዩቲዩብ ሚስጥሮች የተሰኘው የአቤል ብርሃኑ መጽሐፍ በደንብ ስለ ዩቲዩብ ስኬት ያስረዳል። ከዛም መጽሐፍ ተነስታችሁ ዩቲዩብ ቪዲዮዎችን edit ለማድረግ ከመጀመራችሁ በፊት ይህንን ቪዲዮ እንድትመለከቱ መሰረታዊ ሀሳብ እንዲኖራችሁ ይጠቅማችኋል። ሰላም፣ እንዴት ናችሁ የዩቲዩብ ተከታታዮች? በዚህ ቪዲዮ ላይ ዩቲዩብ ቪዲዮ መስራት ላሰባችሁ፣ እየሰራችሁ ላላችሁ ሰዎች የዩቲዩብ ዋናው መሰረታዊ ነገር ቪዲዮ ነው። ስለዚህ ቪዲዮዎችን ደግሞ እንዴት edit እናደርጋለን ስለሚለው መሰረታዊ ነገር ጥሩ የሆነ ሀሳብ ሰጣችኋለሁ። በ CapCut፣ በ KineMaster ደግሞ እንዴት ቪዲዮቻችሁን edit እንደምታደርጉ የሚያሳይ ቪዲዮም አቀርብላችኋለሁ። ግን ዘለን ቪዲዮዎችን edit ወደ ማድረግ ከመግባታችን በፊት video editing ለምን ያስፈልጋል፣ ለዩቲዩብስ ምን አይነት ቪዲዮዎች እንዴት edit ይደረጋሉ፣ ምን ላይ focus ማድረግ አለባችሁ የሚሉትን መሰረታዊ ነጥቦች እንወያያለን። ዩቲዩብ ላይ ለጀመራችሁም እየጀመራችሁም ላላችሁ ሰዎች የሚጠቅም ቪዲዮ ነው ብዬ አስባለሁ። ቪዲዮአችንን ከመጀመራችን በፊት like፣ subscribe እያደረግን ወደ ቪዲዮ ነው። በመጀመሪያ video editing በራሱ ምንድን ነው? ዩቲዩብ ላይ ቪዲዮዎችን እንጭናለን። የቪዲዮ አካል የሆኑት ደግሞ ቪዲዮ፣ title፣ thumbnail አሉ። ስለዚህ እነዚህ በሙሉ edit የሚደረጉ ናቸው። Thumbnail ኡ edit የሚደረገው በ Canva እንዲሁም ደግሞ በ Photoshop መስራት ትችላላችሁ። ሌሎችም ሶፍትዌሮች አሉ። በመቀጠል title ኡን ራሳችሁ ትጽፋላችሁ። ቪዲዮ ደግሞ ኦዲዮ እና ቪዲዮ አለው። በመሀል ደግሞ የተለያዩ overlay ዎች ወይም ደግሞ ከላይ የሚደረቡ የቪዲዮ አካሎች አሉ። እነዚህ ምን እንደሆኑ በዝርዝር አስረዳችኋለሁ። ጀማሪ ከሆናችሁ ይሄ ቪዲዮ ለእናንተ ነው። ቪዲዮም እየሰራችሁ ላላችሁ ሰዎችም ይጠቅማችኋል። የምናነሳቸው ነጥቦች፣ video editing ማለት በቪዲዮ አንድን መልእክት ስናስተላልፍ ያ ቪዲዮ ላይ መካተት ያለባቸው የተለያዩ sound effect ኦች፣ ግራፊክሶች በዛ መልኩ አቀናብረን ለማስቀመጥ የምንጠቀምበት ቴክኒክ ነው። YouTuber ከሆናችሁ video editing መማር እንደ ግዴታ ነው። ምክንያቱም ለአድማጮቻችሁ፣ ለተመልካቾቻችሁ ማየት የሚፈልጉትን፣ መስማት የሚፈልጉትን ነገር retention ኣቸውም ወይም ደግሞ ለረጅም ሰዓት የእናንተን ቪዲዮ እንዲከታተሉት የምትሰጧቸውን መረጃ ነክ ቪዲዮዎች እንዲሁም አዝናኝ ቪዲዮዎች በደንብ አሻሽላችሁ ታቀርቡበታላችሁ።
ድምፁ የማይሰማ ከነበረ
ድምፁን digitally ማስተካከል፣ ቪዲዮአችሁ ላይ ደግሞ መጨመር የምትፈልጓቸው ትዕይንቶች ካሉ፣ transition ኦች ካሉ እነዚህን video editing ቴክኒኮች በመጠቀም ማስተካከል ትችላላችሁ። ተመልካቾቻችሁን ቪዲዮቻችሁን ይወዱላችኋል ማለት ነው። ስለዚህ video edit ታዲያ በምንድን ነው የምናደርገው? እንዴት ነው የምናደርገው? ኢንተርኔት ያስፈልገናል ወይ የሚሉትንም ጥያቄዎች ልመልስላችሁ። ቪዲዮአችሁን edit ለማድረግ best የሚባለው PC ነው ወይስ ስልክ ነው ወይስ በምን በታብሌት ነው ላላችሁ ሰዎች best የሚባለው እናንተ እጃችሁ ላይ ባለው ነገር ነው። እኔ ለምሳሌ ላፕቶፕም ስልክም ጎን ለጎን ካለ ላፕቶፕ ላይ ቪዲዮዎችን edit ባደርግ እመርጣለሁ። ነገር ግን ላፕቶፕ ከሌለኝ ስልክ ካለኝ በስልኩ በ laptop edit ማድረግ የምችለውን ቪዲዮ ራሱኑ edit ማድረግ ያስችለኛል። ስለዚህ best የምትሉት እናንተ ባላችሁ material መጀመር። እሺ፣ እንደዛ እስከሆነ ምን ሶፍትዌር ተጠቅመን ነው edit የምናደርገው? እንከፍላለን ወይስ ደግሞ በነፃ ነው ካላችሁኝ፣ ነፃ edit ማድረግ የምትችሉባቸውን ለጀማሪ friendly የሆኑ video editing ሶፍትዌሮችን ልጠቁማችሁ። ከዛ በፊት ደግሞ Premiere Pro እንዲሁም ደግሞ DaVinci Resolve ን ተጠቅመው edit የሚያደርጉ professional video editor ኦች አሉ። ነገር ግን ዛሬ በ CapCut እንዲሁም በ KineMaster ቪዲዮቻችሁን በስልክ፣ በ web እንዲሁም በ PC edit ማድረግ የምትችሉበትን መንገድ አካፍላችኋለሁ። ስለዚህም video edit ስታደርጉ እናንተ በመረጣችሁት platform ነው። እንደ ምሳሌ CapCut ን እንዲሁም KineMaster ን አስተዋውቃችኋለሁ። ስለዚህ ዝግጁ ናችሁ ወይ video editing ለመማር? ዛሬ የምንማረው የ video editing ትምህርት ሙሉ በሙሉ ቪዲዮ edit አደራረግን ብቻ ሳይሆን የቪዲዮ edit ለማድረግ ለጀማሪዎች ጥሩ concept ኦችን የምታውቁበት ነው። የመጀመሪያው እንግዲህ ቪዲዮ edit ስታደርጉ ማወቅ ካለባችሁ concept ኦች clip ኦች፣ timeline ኦች፣ transition ኦች፣ audio ዎች፣ effect ኦች ይኖሩበታል። ስለዚህ እነዚህ ነገሮች ምንድን ናቸው የሚለውን በአጭሩ አስረዳችኋለሁ። Video editing ለመጀመሪያ ጊዜ ስትከፍቱ፣ በተለይ እንደ Premiere Pro፣ እንደ DaVinci Resolve አይነት ሶፍትዌሮችን ስትከፍቱ በጣም ውስብስብና complicated የሆኑ ነው የሚመስላችሁ። ግን ቀስ በቀስ እነዚህን concept ኦች ማወቅ ይኖርባችኋል። አብዛኛው editing ሶፍትዌሮች ላይ ስትሄዱ ተመሳሳይ concept ኦች ነው። ሁሉም video editing ላይ ለምሳሌ timeline ይኖራል፣ ክሊፕ ይኖራል፣ transition አለ፣ ኦዲዮ እንዲሁም effect ኦች አሉ። ቦታቸው ሊለያይ ይችላል፣ አቀማመጣቸውም ይለያያል። ስለዚህ ዛሬ በ CapCut እንዲሁም በ KineMaster እንዴት እነዚህን ቴክኒኮች እንደምትጠቀሙ፣ የትኞቹ basic እንደሆኑ የማሳይበት ቪዲዮ ነው። ቪዲዮ edit ስታደርጉ ከሚያስቸግራችሁ ነገር እስቲ በ comment ብታስቀምጡልን ሌላም ሰው ሊማርበት ይችላል። ቀጣይም ደግሞ ቪዲዮዎች እንሰራባቸዋለን ከእናንተ comment ኦች ተነስተን። ስለዚህ በመጀመሪያ ክሊፕ ማለት ምንድን ነው? Edit የሚደረግ raw ቪዲዮ ወይም image clip ብለን እንጠራዋለን። ያ ማለት አሁን እኔ ለካሜራ ማወራለት A-roll clip ይባላል። በመቀጠል ደግሞ ስለማወራው ነገር፣ ለምሳሌ ስለዚህ ማይክሮፎን ማወራ ከሆነ ግን ማይክሮፎኑን ደግሞ በኋላ ላይ ለብቻ የምቀርጸው ከሆነ የ B-roll clip ይባላል። ስለዚህ ክሊፕ ማለት ያ ነው። በመቀጠል ደግሞ timeline። Timeline ማለት እነዚህን ቪዲዮዎች sound effect ኣችሁን arrange የምታደርጉበት፣ የምትደረድሩበት ቦታ timeline ይባላል። በመቀጠል ደግሞ ከአንድ ሀሳብ ወደ ሌላ ሀሳብ እንዲሁም ከአንድ ቦታ ወደ ሌላ ቦታ ስትሄዱ ቪዲዮ timeline ኣችሁ ላይ scene ኦች ትቀይራላችሁ። ስለዚህ እነዛን scene ኦች ስትቀይሩ ደግሞ በመሀል የምታስገቡት scene መቀየሪያ effect transition ይባላል። Transition የሚጠቅማችሁ audience ኣችሁ ምንም በማያስታውቅ መልክ ከአንድ scene ወደ ሌላ scene ስትቀይሩ እሱን በማይረብሽ ወይም በማያስታውቅ መልክ smooth ሆኖ scene ለመቀየር እንዲያገለግላችሁ ነው። በመቀጠል ደግሞ ኦዲዮ ነው። Timeline ላይ ሁለት ነገሮችን ትመለከታላችሁ። ከላይ ቪዲዮን፣ ከታች ደግሞ ኦዲዮን። ስለዚህ የአንድ ቪዲዮ አካል ኦዲዮ እና ቪዲዮ ናቸው። ኦዲዮ ደግሞ ሶስት አድርገን እንከፍለዋለን። የመጀመሪያው background music፣ ሁለተኛው voice over፣ ከዛ ደግሞ sound effect ኦች። ስለዚህ background music ኩ እናንተ የመረጣችሁት ከ content ኡ ጋር ወይም ከይዘቱ ጋር የሚሄዱ ለስለስ ያለ ሊሆን ይችላል፣ hype የሚያደርግ ሊሆን ይችላል፣ inspire የሚያደርግ ሊሆን ይችላል። የተለያዩ music ኦችን ታስገባላችሁ። በመቀጠል ደግሞ voice over ኦችን B-roll content ከቀረጻችሁ በኋላ voice over ኦችን ልታደርጉ ትችላላችሁ። B-roll ምንድን ነው ላላችሁ ቅድምም እንደጠቀስነው A-roll content ከካሜራ ጋር በቀጥታ የሚወራ ሲሆን B-roll ደግሞ ተደርበው የሚገቡ content ኦች ናቸው። ሌላኛው ደግሞ sound effect ኦች ናቸው። እነዚህን sound effect ኦች ቪዲዮችሁ መጀመሪያ፣ መጨረሻ ላይ እንዲሁም ደግሞ transition በምታደርጉበት ሰዓት ልትጠቀሟቸው ትችላላችሁ። ሌላኛው ደግሞ effect ኦች ናቸው። ስለዚህ effect ኦች የተለያዩ visual ኦችን፣ filter ኦችን፣ animation ኦች እንዲሁም overlay የምትጨምሩባቸው basic ከምንላቸው የቪዲዮ editing tip ኦች ውስጥ እነዚህ ወሳኞቹ ናቸው። ስለዚህ አንድን ቪዲዮ edit ለማድረግ እነዚህ ነገሮች ማወቅ ወሳኝ ነው። የትኛውም platform በኮምፒውተር፣ በተለያየ ሶፍትዌር ብትሄዱ እነዚህ basic የሚባሉ የቪዲዮ editing concept ኦች ናቸው። ስለ እነዚህ ነገሮች እስቲ ሀሳብ፣ አስተያየት፣ ያልገባችሁ ነገር ካለ በ comment እያስቀመጣችሁልን ወደ ቀጣይ step እንሄዳለን። እነዚህን concept ኦች፣ ጭብጥ ሀሳቦች ከያዛችሁ በኋላ ቪዲዮ edit ለማድረግ ከመጀመራችሁ በፊት አብዛኛው ሰው confused ይሆናል። እንዴት ልጀምር፣ ከየት ልጀምር? በጣም confuse የሚያደርግ part ነበር። እኔ ከምሳሳተው ትልቁ ስህተቴ ቪዲዮ edit በጀመርኩበት ሰዓት intro ን መጀመሪያ ሰራዋለሁ። ከዛ intro ከሰራው በኋላ ረጅም ሰዓት intro ን ደግሞ ማየት ነበረ ስህተቴ። ቪዲዮዎቼ ራሱ አያልቁልኝም ነበረ። ከዛ በተጨማሪ ሌሎችም ስህተቶች አሉኝ። እነዛን ስህተቶች ደግሞ እናንተ እንዳትሳሳቱ የኔን ልምድ የማካፍልበት ቪዲዮ ነው። ይጠቅማችኋል ብዬ አስባለሁ። ሌላም ይጠቅመዋል ለምትሉት video editing YouTube ለመጀመር ላሰበ ሰው ይህንን ቪዲዮ እንድታጋሩ እጠይቃችኋለሁ። ከዛ በተጨማሪ ደግሞ video editing አሁን ላይ በጣም ወሳኝ ከሚባሉ skill ኦች፣ ጥሩ ክፍያ ከሚያስገኙ skill ኦች አንዱ ነው። ስለዚህ video editing መማራችሁ፣ ይሄ እውቀት መኖራችሁ ይጠቅማችኋል ብዬ አስባለሁ። እንዴት ነው የእናንተ ሀሳብ? ሁለተኛው step ደግሞ ወደ editing software ኣችን ከመሄዳችን በኋላ editing workflow የሚባለውን ላስረዳችሁ። አንድን ቪዲዮ በ group እንዲሁም በግል edit ልታደርጉ ትችላላችሁ። በ group ሲሆን ተለቅ ያለ ፕሮጀክቶች ሲሆን፣ እንደ ፊልም የተለያየ አይነት ፕሮጀክቶች ሲሆኑ፣ YouTube ም ላይ ቢሆን በ group በሁለት በሶስት editor ኦች ሊሰራ ይችላል። Rough cut ኡ ለብቻ፣ ከዛ በኋላ B-roll editing ለብቻ፣ ከዛ finalization። ያ በሚሆን ሰዓት resource ኦችን share ታደርጋላችሁ፣ ፋይሎችን share ታደርጋላችሁ። ለብቻችሁ ደግሞ ስትሰሩ እነዚህ resource ኦች ሰዓት ይቆጥቡላችኋል። Edit በምታደርጉ ሰዓት መጀመሪያ organize የምታደርጉበት መንገድ፣ ለምሳሌ አንድ ቪዲዮ ሲመጣ እንዳልኳችሁ A-roll content ይኖረዋል። ድምፅ አሁን እኛ እየቀዳን ያለነው ይሄ mic ቀጥታ ከካሜራው ጋር connect አልሆነም። ኦዲዮን ለብቻ ወስደን የካሜራውን ድምፅ ደግሞ ለብቻ ወስደን synchronize ነው የምናደርገው። ስለዚህ ድምፁን ደግሞ ለብቻ የምታደርጉበት folder ወይም categorize ማድረግ ይኖርባችኋል። Import የምታደርጓቸውን footage ኦች organize ማድረግ ማደራጀት ይኖርባችኋል ማለት ነው። እነዚህን ሀሳቦች ከገለጽን በኋላ ቀጥታ ወደ video editing software ኦቹ እንሄዳለን። ዛሬ video editing software ኦቹ የምንጠቀማቸው የ CapCut እንዲሁም የ KineMaster ነው። በደንብ እንግዲህ CapCut ላይ ነው ማሳያችሁ። KineMaster ንም እንደ ምሳሌ ጠቅስላችኋለሁ። እነዚህ ሶፍትዌሮች ከ CapCut ስጀምር CapCut Windows ም በ Mac ም ታገኙታላችሁ፣ በ Android ም በ iOS ም ታገኙታላችሁ። ዛሬ እኔ ከ Android ላይ ሆኜ ነው በ CapCut edit የማደርገው። Live ሆናችሁ ደግሞ website ኣቸው ላይም edit ማድረግ ትችላላችሁ። በተጨማሪም የኮምፒውተር ሶፍትዌር አላቸው፣ በሱም edit ማድረግ ትችላላችሁ። ጀማሪዎችን ታሳቢ አድርገው የተሰሩ የ video editing software ኦች ናቸው። CapCut፣ KineMaster፣ ሌሎችም ብዙ አሉ። በርካታ ሰዎች የሚጠቀሟቸው ግን እነ CapCut ን ነው። ስለዚህ በመጀመሪያ ከስልካችሁ ላይ ሆናችሁ CapCut application ን ትከፍታላችሁ። Android ላይ ከሆናችሁ ከ Play Store download ማድረግ ትችላላችሁ። iOS ላይ ከሆናችሁ ከ App Store ላይ download ማድረግ ትችላላችሁ። ፊት ለፊት እንደገባችሁ ከላይ የተለያዩ icon ኦች ይመጣሉ፣ የኔ ላይ የተደረደረው። በመቀጠል ደግሞ መሀል ላይ new project የሚል አለ። ከታች ደግሞ ከዚህ በፊት የጀመራችኋቸው ፕሮጀክቶች ካሉ ፕሮጀክቶቻችሁ ይመጣሉ ማለት ነው። እኔ እንግዲህ new project እለዋለሁ ማለት ነው። በመጀመሪያ ይህንን የምታደርጉት ከስልካችሁ ላይ ፎቶና ቪዲዮቻችሁን import ለማድረግ ነው። Edit የምታደርጉትን ቪዲዮ በመጀመሪያ ወደ ቪዲዮ ገባሁ። ቪዲዮ ላይ ስገባ A-roll ቪዲዮ እንግዲህ የ1 ደቂቃ ከ36 ሰከንድ የሆነ A-roll ቪዲዮ አለኝ። ከፈለግኩ ከታች ላይ crop የሚል ያመጣልኛል ወይም ደግሞ HD የሚል አለ። ግን ሁለቱንም አልነካውም። Crop የሚለውን ከነካሁት ቀጥታ import የምታደርጉትን ክሊፕ ከጋላሪያችሁ ላይ፣ አሁን ለምሳሌ የ3 ደቂቃ ክሊፕ ሆኖ ካሜራውን ለምሳሌ ራሴ አስቀምጬ እየቀዳሁት ከነበረ ግን እሱ part እንዲቆረጥ ከፈለኩ already እዚህ ጋር ቆርጬ ወደዚህ ያመጣውና ቆረጥ አድርጌ የምፈልጋቸውን part ኦች ብቻ ከዚህ ላይ crop አድርጌ ያስገባለሁ። አሁን እኔ ለ sample ያስገባሁት ቪዲዮ ስለሆነ crop አላደርገውም ማለት ነው። ስለዚህ ከዚህ ውስጥ እንደዚህ የገለጣችሁ ማየት ትችላላችሁ ከጋላሪያችሁ ላይ፣ ወይም ደግሞ select select አድርጋችሁ አንድ ቪዲዮ ብቻ ሳይሆን ወደ timeline ኣችሁ import የምታደርጉት timeline ቪዲዮዎቻችሁን፣ audio ዎች፣ sound effect ኣችሁ በሙሉ የምትደረድሩበት ቦታ ነው። ለምሳሌ እንግዲህ kitchen ቢኖራችሁ kitchen ኣችሁ ላይ አጠቃላይ የሚሰራው የሚከተፈው ምን የሚለው table ኡ ላይ ነው። ልክ እንደዛ ነው timeline ማለት። ስለዚህ timeline ኣችሁ ላይ የፈለጋችኋቸውን ቪዲዮዎች ከጎን ደግሞ ፎቶ የሚለውን አማራጭ ትነኩና የፈለጋችኋቸውን ፎቶዎች ታስገቡበታላችሁ ማለት ነው። እኔ እንግዲህ ለአሁኑ timeline ሁለት ቪዲዮዎችን ነው የማስገባው። ስለዚህ select አረጋቸዋለሁ። ከዛ add እለዋለሁ ከታች ማለት ነው። ስለዚህ timeline ኤ ላይ ሲጀምር ይህንን ይመስላል። ይሄ መጀመሪያ screen ኣችሁ ላይ ሲመጣ ከላይ play የምትል ምልክት አለች። እሷን ከነካችኋት ቪዲዮ timeline ኑ ላይ ያለውን ማጫወት ይጀምራል ማለት ነው። ወደ ታች ስትወርዱ ደግሞ በግራ በኩል edit የሚል አለ። ስለዚህ ወደ ታች ስትነኩት መጀመሪያ ቪዲዮ መሀል ላይ ያለውን timeline ከነካችሁት split የሚል ነው ፊት ለፊት የምታገኙት። በመቀጠል ደግሞ speed አለ። Speed ማለት ቪዲዮችሁን ማፍጠን ወይም ደግሞ slow ማድረግ የምትችሉበት ነው። በመቀጠል ሌሎች አኒሜሽን የሚል አለ። እዚህ ላይ basic የሆኑትን ብቻ ነው ማሳያችሁ። Internet connection እየተጠቀምኩ ነው። Internet connection የምጠቀመው ደግሞ እነዚህን effect ኦች ለማግኘት ነው። ቪዲዮን basic editing የምታደርጉ ከሆነ internet connection አያስፈልጋችሁም። ከ internet connection ደግሞ ከፈለጋችሁ እነዚህን effect ኦች ለመጠቀም ነው ማለት ነው። ለእናንተ ለማሳየት እንዲመቸኝ ምናልባት timeline ን ወደ ጎን ማድረግ ከቻልኩ CapCut ላይ ልሞክረው። ስለዚህ ከጎን እዚህ ጋር እንግዲህ እንደምትመለከቱት የኔ exactly እዚሁ እያዋራኋችሁ edit ለማድረግ ነው። በዚህ ቪዲዮ ላይ እንግዲህ የ CapCut ን አጠቃቀም ቪዲዮችሁ እንዴት edit እንደምታደርጉ የማሳይበት ነው ማለት ነው። ከዛ ከታች ደግሞ ቪዲዮ timeline ኑን ካልነካችሁት፣ ከነካችሁት split፣ speed፣ animation፣ style፣ delete፣ enhance voice። Voice ኣችሁን enhance ማለት ጫጫታ ከነበረ background noise ካለ enhance የሚያደርግላችሁ ነው፣ እሱን የሚያስተካክላችሁ። ከዛ camera tracking የሚባሉ advanced የሆኑ ብዙ feature ኦች አሉት CapCut ላይ። ከሁሉም እኔ advanced ሆኖ ያገኘሁት ከኮምፒውተርም ከ web ም የስልኩን ነው። Masking effect ኦች፣ እነዚህ ሁሉ በጣም overwhelm ያደርጋችኋል። ይሄ ሁሉ መጠቀም የለባችሁም። የመጀመሪያ video editing concept ኦች ነው ማሳያችሁ። ስለዛ እናንተ ማወቅ ያለባችሁ speed፣ split፣ በመቀጠል ደግሞ style ኦቹም የተወሰነ ብታውቁ ችግር የለም። Delete ም audio ም ደግሞ enhance audio ለማድረግ መጠቀም ትችላላችሁ። የእኔ ቪዲዮ ላይ እንግዲህ ኦዲዮ ለብቻ የለውም። እዚህ edit የማደርገው ላይ already ተቀርጿል ላዩ ላይ። ስለዚህ play እለዋለሁ። Play ስለው እንግዲህ B-roll content ነው ያለው። እኔ ግን የምፈልገው ከዚህ በኋላ ሁለተኛ ያስገባሁትን ቪዲዮ ነው። ስለዛ ወደ ጎን ሄድና ሁለተኛ ያስገባሁትን ቪዲዮ ጫን ብዬ ይዘዋለሁ። ስለዚህ ወደ ግራ አመጣዋለሁ። ቪዲዮቹን ለብቻ ካስገባችኋቸው ጫን ብላችሁ ከያዛችሁ በኋላ ወደ ጎን timeline ኑ ላይ ማንቀሳቀስ ትችላላችሁ ማለት ነው። እዛው timeline ኑ ላይ add audio የሚል አለ። ስለዚህ audio add የምታደርጉ ከሆነ ከዚህ በፊት የተቀዳ voice ካለ ወይም ደግሞ background music ካለ add ነው የምታደርጉት ማለት ነው። እኔ ግን አሁን add ማድረግ አልፈልግም ቪዲዮ እዚህ ላይ። እዚህኛው ቪዲዮ ላይ አሁን እንዲጀምር የምፈልገው ወደ በሩ ስመጣ ትመለከቱኛላችሁ፣ ከሱ ጀምሮ ነው። ስለዛ ከዚህ በፊት ያለውን scene እዚች ጋር ነካትና split ማለት እችላለሁ። ከታች በግራ በኩል ከታች split የሚል አለ። Timeline ኑን ነክቼው split ካልኩት በኋላ ቀጥታ ያኛውን part delete፣ ቅድም አሳይቻችኋለሁ፣ delete አደርገዋለሁ ማለት ነው። ስለዚህ ቪዲዮ እንዲጀምር የምፈልገው ከዚህ ጋር ነው ማለት ነው። ይሄ basic የሆነው step ኦች ናቸው። አሁን ግን ያደረግኩት step ልክ ባይሆን ኖሮ እንዴት ነው የምመልሰው ካልኩ እዚች ጋር undo ምልክት አለች ከ play በቀኝ በኩል ያለ ማለት ነው ከ timeline ኑ ላይ። ስለዚህ undo ምልክቷን ስነካ አሁን ያረኩትን ነገር ሙሉ በሙሉ መለሰልኝ ማለት ነው። አይ ብመልሰው ይሻላል እንደዚህ ደግሞ አይደለም ካልኩ redo የምትለዋን ምልክት ሳረጋት አሁን ያጠፋሁትን ደግሞ ይመልስልኛል ራሱ ማለት ነው። So ይሄ basic ማወቅ ካለባችሁ feature ኦች አንዱ ነው። ቪዲዮችሁን edit የምታደርጉት audience ኣችሁ ቢያይልን የምትሏቸው ነው። እዚህ ጋር እኮ እንዲህ አይነት ነገር ቢገባ የምትሉት ካለ በ editing software የሚጨመር ነው ማለት ነው። ስለዚህ ፊት ለፊት ስትገቡ አሁን at least የተወሰኑ ነገሮች ጋር familiar ናችሁ። አሁን background music የምፈልግ ከሆነ እዚህ ላይ add audio እለዋለሁ። በመቀጠልም sound ነው የምፈልገው፣ sound effects ነው፣ text to audio ነው። ስለዚህ sound ነው የምንፈልገው እኛ ከስልካችን ላይ sound ኦችን መፈለግ እንችላለን ማለት ነው። አሁን የፈለግኩት የ travel content ስለሆነ የምሰራው የ travel አይነት already እነዚህ የቲክቶክ free ናቸው። So audio ን አስገባለሁ ማለት ነው። ኦዲዮን ካስገባው በኋላ ትመርጣላችሁ።
ይኸው ፒያኖ emotional ነው፣ ተመችቶኛል። Already የምፈልገው ከሆነ ሌላ ጊዜ bookmark አረገዋለሁ። Bookmark የምትለዋን ነክቼ፣ የማልፈልገው ደግሞ ከሆነ ምንም አላረግም። ግን አሁን መጨመር ስለምፈልግ እዚህ ቪዲዮ ላይ add እለዋለሁ። ከዛ add ስለው ከቪዲዮ በታች አንድ layer ጨምረናል። ከዛ እሷን ጫን ብያት ደግሞ ቪዲዮ ቦታ የቱ ጋር እንዲጀምር ማድረግ እንደምፈልግ አስተካክላለሁ። ከዛ ደግሞ የድምፁን amount ለማወቅ መጀመሪያ play እለዋለሁ፣ መሀል ላይ ያለውን ነክቼ ማለት ነው። አሁን ከድምፁ ጋር አብሮ ይሄዳል። ግን እቺ ትንሽ ብትቀንስ ካልኩ እያንዳንዱ የምታስገቡት timeline ላይ ነክታችሁት የእሱን effect ከታች ደግሞ ማስተካከል ትችላላችሁ። Timeline ላይ ቪዲዮና ኦዲዮ አለ። ከዛ sound effect ኦች አሉ። ከ sound effect ኦቹ በታች ደግሞ የ sound effect ኦቹን፣ ቪዲዮቹን፣ audio ዎቹን edit የምታደርጉባቸው effect ኦች አሉ ማለት ነው። ስለዚህ እነሱን ለመጠቀም ስትፈልጉ ከላይ ቁጥር አለ። መጀመሪያ አሁን ቪዲዮ ነክቼ edit ማድረግ ከፈለግኩ speed ኡን ለምሳሌ አሁን speed ኡን edit ካረኩት ሙሉ timeline ኑን ነው edit የሚያደርግብኝ። ግን timeline ኑን ማድረግ አሁን ግቡ ካልኩ በኋላ ያለውን timeline edit ማድረግ የምፈልግ ከሆነ አሁን እዚህ ጋር ካለው ጀምሮ ማፍጠን ከፈለግኩ split እለዋለሁ። ከዚህ በኋላ ከዛችኛዋ ለብቻ speed አሁንም split እለውና መሀል ላይ ያለችዋን ብቻ speed ማድረግ እችላለሁ። ማፍጠን ከፈለግኩ normally speed ኡን ከ0.1 ጀምሮ 1x፣ 2x፣ 5x አርጋችሁ እስከ 100x ታደረጉታላችሁ። So እኔ 2x ብቻ አደርገዋለሁ ማለት ነው። አይ curve የሚለው ደግሞ ምን መሰላችሁ? Split ስታደረጉ like ፍጥን ብሎ ቀስ እንዲል ወይም ደግሞ ቀስ ብሎ ከዛ እንዲፈጥን፣ so እነዚህ አይነት ኦፕሽኖች ያመጣላችኋል። በ graph፣ montage፣ hero፣ bullet ምናምን እያለ። ስለዚህ ታዩታላችሁ፣ እየሞከራችሁ play እያላችሁ ታዩታላችሁ። ከዛ በኋላ ለእናንተ የተመቻችሁን ታረጋላችሁ ማለት ነው። So flash in አለ። አሁን እኔ flash in አረኩት፣ በቃ ተመቸኝ። ስለዚህ ከታች right የምትለዋን በቃ ይህን ፈልጌዋለሁ የምትለዋን አረጋለሁ። ግን ባይመቸኝስ ኖሮ already ካረኩት በኋላ ከላይ ቅድም እንዳሳየኋችሁ undo የሚለውን ትነኩታላችሁ ማለት ነው። ስለዚህ basic የምንላቸው editing እነዚህ ናቸው። አሁን ቪዲዮ ሲጀምር የተወሰነ ከገባው ኑ ካልኩ በኋላ cut አርጌ transition ማድረግ ብፈልግ፣ transition ከአንድ scene ወደ ሌላ scene ስትሄዱ audience ኣችሁ ምንም ሳይሰለቸው በቃ smoothly ወደ ሌላ scene ለመቀየር የሚያስችሏችሁ effect ኦች ናቸው። ያንንም በቀላሉ ማድረግ ትችላላችሁ። አሁን ከመቀመጤ በፊት ያለችዋን cut ያረኳት part ላይ ነጭ ምልክት መታልኛለች። So እሷን ምልክት እነካትና transition ማድረግ እችላለሁ ማለት ነው። እዛ ላይ overlay ማድረግ እችላለሁ ከፈለግኩ፣ ካሜራ፣ light effect፣ blur። ስለዚህ overlay የሚለው ውስጥ ገብቼ black fade ካልኩ በቃ ጭልም ብሎ ብርት የሚል fade ነው። Mix ካልኩት ደግሞ የተለያየ blur ያደርጋል። ስለዚህ በጣም ብዙ effect ኦች አሉ። ኢንተርኔት on ካረጋችሁ እነዚህ ሁሉንም effect ኦች የምታገኙት። ከዛ ውጭ default አብረውት የሚመጡትን ነው የምታገኙት ማለት ነው። እንግዲህ editing ምን ያህል ቀላል እንደሆነ እያሳየኋችሁ ነው። ይሄ ለጀማሪዎች በጣም basic የሚባለው ነው። ይህን ቪዲዮ ከተመለከታችሁ እንግዲህ በአንዴ በቃ ኃይለኛ editor ትሆናላችሁ ማለት አይደለም። Editing basic ኦቹን ካወቃችሁ በኋላ በራሳችሁ ቪዲዮ እያስተካከላችሁ እየተማራችሁ የምትሄዱበት process ነው። ስለዚህ ይህን ቪዲዮ ብቻ ስላያችሁ professional የሆነ editor አትሆኑም። ያን ለማድረግ ጊዜ ያስፈልጋችኋል፣ ብዙ ልምምድ ይፈልጋል። ከዛ ደግሞ inspiration ለማግኘት ብዙ YouTube ቪዲዮችን፣ የተለያዩ content ኦችን መመልከት አለባችሁ፣ ማንበብም አለባችሁ። Wow፣ intro አሁን ተመችተኛለች። ከዛ ከዚህም intro ሲወጣ ሌላ transition ማድረግ እፈልጋለሁ። Light effect ባደርግበትስ? እስቲ glare። Wow፣ ይህን እንግዲህ ለ sample ራሱ ማሳያችሁን edit ያደረኩትን ቪዲዮ ታዩታላችሁ። ግን ድምጿ ከፍ ብላብኛለች የታችኛው። ስለዛ እሷን ለማስተካከል ስፈልግ እንዳልኳችሁ ቪዲዮ ለብቻ የራሱ ድምፅ አለው፣ ኦዲዮ ደግሞ ያስገባሁት ሌላ ድምፅ አለው። ቪዲዮ ነክቼ ወደ ታች ከሄድኩ የቪዲዮን setting ነው ማስተካክለው። ኦዲዮ ነክቼ ወደ ታች ከሄድኩ ደግሞ የ audio ን setting ነው ማስተካክለው። እኔ የፈለግኩት የ audio ን setting ነው። ስለዚህ ኦዲዮን አንዴ ነካለሁ። ከዛ በኋላ volume የሚል መጣልኝ። Volume ኡ ላይ የ audio ን volume ብቻ ነው አዲስ ያስገባሁትን የፒያኖን ማስገባው ማለት ነው። ቀነስኩት፣ test አደርገዋለሁ። ይህን አረኩ። ካልተመቸኝ ደግሞ ይሄም timeline ላይ delete የሚለውን ማድረግ እችላለሁ ማለት ነው። Basic እንግዲህ ቪዲዮ edit ስታደርጉ እነዚህ ናቸው። ሌላኛው CapCut ላይ አንድ by default አብሮ ከሁሉም ጋር ቺን ending ተመልከቷት። ልክ ቪዲዮዎች ሲያልቁ ቲክቶክም ላይ ተመልክታችሁ ሊሆን ይችላል። CapCut የሚል ይመጣል። ከፈለጋችሁ ቺን ነክታችሁ CapCut የምትለዋን ነክታችሁ delete ማድረግ ትችላላችሁ ከ timeline ላይ። ግን every time ቪዲዮ edit ባረጋችሁ ቁጥር ልትረሱት ትችላላችሁ። ስለዚህ setting ውስጥ ገብታችሁ ይህንንም off ማድረግ ትችላላችሁ ማለት ነው መጀመሪያ ስትገቡ። ስለዚህ የቪዲዮ editing በ CapCut እንግዲህ basics የሚባሉት እነዚህ ናቸው። Sound effect መጨመር፣ ቪዲዮዎች import ማድረግ፣ ከዛ ደግሞ ኤክስፖርትም ይህን ቪዲዮ እንዴት እንደምናደርገው ላሳያችሁ። Ending የሚለውን አጠፋዋለሁ እንዳልኳችሁ። በመቀጠል ተኝቼ ያለሁትን cut ማድረግ የምፈልገውን part ካለ እዚህ ድረስ አድርጌ በቃ cut አደርገዋለሁ split ብዬው። በመቀጠል delete እለዋለሁ። ከዛ በኋላ እዚህ ላይ አኒሜሽኖች ማስገባት እችላለሁ። In out፣ so internet connection ለእነዚህ አሁን ያስፈልጋል። ስለዚህ እነዚህን አስገባው ማለት ነው። አሁን ላይ ግን አንድ ቦታ ላይ ተሳስቻለሁ። እንዲሁም ባዶ ቦታ ነገር አግኝቻለሁ።
ስለዚህ እሱን ለማድረግ undo አረጋለሁ ማለት ነው። ይሄ እንግዲህ basics ነው። ቪዲዮ edit ለሚያደርግ ሰው ምንድን ናቸው እነዚህ element ኦች ለሚለኝ ሰው basics ነው። ግን ቪዲዮን ደግሞ edit እያደረግን ሌላኛው timeline ኑ ላይ ይሄኛውን ቪዲዮ እኮ ሳላስገባው import ሳላደርገው የምትሉ ከሆነ plus ምልክቷን እዚች ጋር በነጭ የምታያት ከ timeline ኑ አጠገብ በመንካት የፈለጋችሁትን ቪዲዮ እንዲሁም ደግሞ ፎቶ ከጋላሪያችሁ ላይ ማስገባት ትችላላችሁ ማለት ነው። ከዛ ከላይ ደግሞ የምትመለከቷቸው አንደኛው የኤክስፖርት ምልክት አለ። ሁለተኛው ደግሞ 1080p የቪዲዮችሁን ጥራት የሚወስኑት ናቸው። Resolution ኑ 480 pixel ነው ወይ፣ 720 pixel ነው ወይ፣ 1080 pixel ነው ወይ፣ ወይስ በ 2K በ 4K ነው? አሁን የተቀረጸበት ይወስናል። ስልካችሁ ካሜራ setting ላይ የተለያየ setting አለ። Even frame rate ኡን ጨምሮ 30 frame per second፣ 60 frames per second፣ እንዲሁም የምትቀርጹበት 2K ነው HD ነው እንዴት ነው? እሱን የቀረጻችሁ በ 4K ከሆነ በ 4K export ማድረግ የምትፈልጉ ከሆነ እዚህ ጋር setting ኡን ታስተካክላላችሁ። እኔ ባለው recommend የሚያደርገኝ ተመችቶኛል። ይሄን ለማድረግ ምን አይነት ስልክ ያስፈልገናል? በጣም powerful መሆን አለበት ወይ ስልካችን ካላችሁ ስልካችሁ at least ጥሩ RAM ሊኖረው ይገባል። ከ4 GB በላይ ቢሆን ጥሩ ነው። Storage ኣችሁ እንደዛው። ነገር ግን ከ4 GB በታች የሆኑት ይሄን አያጫውቱም አይሰራላችሁም ማለት አይደለም። ስለዚህ ከ4 GB በላይ RAM ካለው ስልካችሁ screen ኑም አሪፍ ከሆነ በደንብ ይመቻችኋል። ስለዚህ ቪዲዮዎቹን ጨርሰናል ብለን ብናስብ ከላይ የኤክስፖርት ምልክቷ አለች። Exporting ይላችኋል። "Please do not close CapCut or lock your screen" ይላል። Percent ኡን ታዩታላችሁ። አትውጡ። ኤክስፖርት አድርጎ percent ኡ እስኪጨርስላችሁ ማለት ነው። ይሄኛው በዚህ መልክ ለ YouTube ready የሆነ ቪዲዮ ከባዶ እንግዲህ አሁን ይህን ማሰብ ያለባችሁ ቪዲዮ edit አድርጋችሁ ማታውቁ ከሆነ ቪዲዮችሁን ከታችሁ እዚህ ጋር መሞከር ትችላላችሁ ማለት ነው። የመጀመሪያ ከሞከራችሁ በኋላ ደግሞ ቀጣይ ላይ ቆይ እዚኛው ላይ ይሄን አስተካክላለሁ፣ እዚኛው ላይ ይሄን አስተካክላለሁ ትላላችሁ። ያንንም ለማድረግ ኤክስፖርት ካደረጋችሁ በኋላ ከጋላሪ ላይ ወይም ራሱን ፕሮጀክት መልሳችሁ ደግሞ edit ማድረግ ትችላላችሁ። ቁጭ ብላችሁ አይታችሁት okay እዚህ ጋር ይሄ ነጥብ አለኝ። ቪዲዮዎች ብዙ ጊዜ እኔ የማደርገው edit ከተደረገ በኋላ ቁጭ ብዬ timestamp ኦቹን፣ timestamp ማለት የ30 ደቂቃ ቪዲዮ ከሆነ እያንዳንዱን በቃል ማስታወስ ስለሚከብድ 10 ሰከንድ ላይ ይሄን አስተካክላለሁ፣ 11ኛው ሰከንድ ላይ እንዲህ አደርጋለሁ፣ 1 ደቂቃ ከ30 ላይ ቺን ቀይራታለሁ የሚለውን እጽፍና editing software ውስጥ ስገባ በዛ መልክ correction እሰራላችኋለሁ ማለት ነው። ይሄ ቪዲዮ እንዴት ነው፣ እየጠቀማችሁ ነው? ጀማሪ ለሆናችሁ ሰዎች ደግሞ በእርግጠኝነት በጣም አሪፍ ነው ብዬ አስባለሁ። እስቲ ሀሳብ አስተያየታችሁን በ comment አስቀምጡልን። ሌላኛው ደግሞ ወሳኝ ነገር ቪዲዮችሁ ላይ A-roll አለ። ስለዚህ B-roll ኡን ቪዲዮ መሀል ላይ እንዲገባ እኔ እያወራው ለምሳሌ ማውራው ቅድም ምሳሌ ሰጠት ስለዚህ ማይክሮፎን ነው። ስለዚህ ማይክሮፎን ብቻ footage እንዲገባ ከፈለግኩ ቪዲዮ አለ የምፈልግበት ሰከንድ ጋር አደርገዋለሁ። በመቀጠል ከታች overlay የሚል ፈልጋለሁ ማለት ነው። Back ብዬው overlay የሚል መጣልኝ። ስለዚህ overlay የሚለውን ስነካው እዚች 1 ደቂቃ ከ35 ሰከንድ ላይ የምፈልገውን B-roll እዛ ላይ ጨምራለሁ ማለት ነው። ስለዚህ አሁን የትኛውን B-roll ልጨምር ካልኩ ምናልባት እዚህ ጋር ፊት ለፊት አንድ ያገኘሁትን ቪዲዮ ጨምራለሁ። B-roll እንዳያችሁት overlay ስለው እዚኛው ቪዲዮ እያወራ ይሄኛውን አስገባው። አቅጣጫውን ከፈለግኩ ወደ ጎን አደርገዋለሁ። Tutorial ቪዲዮ ልክ እንደዚህ አሁን ማሳያችሁ ቢሆን አሁን እኔ screen ላይ ያለውን ቪዲዮ edit ሳደርግ በዚህ መልኩ ነው ያስቀመጥኩት ማለት ነው። ከዛ ግን ይሄኛው ቪዲዮ መርሳት የሌለባችሁ ነገር የራሱ attribute አለው። ቪዲዮን ከነ ኦዲዮ ነው import ያደረግነው። ስለዚህ የዚህን ቪዲዮ ለብቻ ኦዲዮን ለመለየት ከፈለጋችሁ እናንተ ሁለተኛውን ቪዲዮ ትነኩታላችሁ። Volume ትሉና volume ኡን off ታረጉታላችሁ። Volume ኡን ከፈለጋችሁት ደግሞ የዚህን on አርጋችሁ የዛኛውን off ማድረግ ትችላላችሁ። ግን አንደኛው tricky ነገር አሁን የዚህኛውን off ማድረግ ከፈለጋችሁ የሙሉ timeline ኡን off የሚሆንባችሁ። ስለዚህ የመጀመሪያውን timeline ትነኩትና split ትሉታላችሁ የምትፈልጉት ሰከንድ፣ አሁንም እዚህም የምትፈልጉት ሰከንድ ድረስ split ትሉታላችሁ። መሀል ላይ አሁን ይሄ ራሱን የቻለ የተቆረጠው ቪዲዮ ራሱን የቻለ ሆነ ማለት ነው። ተገንጥሏል ከነዛ attribute ኣቸው ወይም ደግሞ ለነሱ የምትሰጧቸው ትዕዛዝ ለየብቻ ይሆናል ማለት ነው። አንድ ላይ ግን ከሆነ ያሉት ሁሉንም grouped ናቸው፣ አንድ ላይ ነው የሚሆኑት። እነዚህን concept ኦች ነው መጀመሪያ መማር ያለባችሁ። የትኛውንም የቪዲዮ editing software ኦች ብትለምዱ ይሄ concept ኦች የማይቀየሩ ናቸው። Timeline ማለት በቃ ምሳሌ ቅድም የሰጠኋችሁ ጥሩ ገልጾታል። እንደ kitchen ጠረጴዛ ነው። ሁሉም ነገር እዛ ጋር ነው የሚከተፈው፣ የሚላጠው፣ ምን የሚለው ከዛ ነው ቦታ ቦታ የምናስይዛቸው። ስለዚህ timeline ኣችን ላይ አሁን ይህንንም ድምፁን የዚህን ለብቻ off ማድረግ ከፈለግኩ እነካዋለሁ። Volume የሚለውን መርጥና እቀንሳለሁ ማለት ነው volume ኡን። ስለዚህ በዚህ መልኩ እንግዲህ CapCut ላይ edit ማድረግ ትችላላችሁ። በዚህ ቪዲዮ ላይ ያሳየኋችሁ basic የሚባሉትን የ CapCut element ኦች ነው። CapCut እዚህ ውስጥ ከገባችሁ በጣም ብዙ advanced የሆኑ ነገሮች አሉ። ግን እኔ video editing ስማር አንድ የጠቀመኝ ነገር ማውጣት የነበረብኝ አንድ ቪዲዮ በቀን ነበረ post ለማድረግ ማለት ነው። Editing software ኡ ላይ ደግሞ በጣም ብዙ ነው የምትማሩት ነገር። ስለዚህ ለዛሬ ቪዲዮ የቱኛው ይበቃኛል የሚለውን ነው የወሰንኩት። ምክንያቱም ሁሉንም ልማር አልችልም፣ overwhelmed ሆኜ ልተወው እችላለሁ። ስለዚህ ያ እንዳይሆን ደግሞ የዛሬውን ቪዲዮ ለማውጣት A-roll ትንሽ B-roll ምጨምር ከሆነ okay እሱን አደረግኩ። Next ቀን ደግሞ B-roll ኡን በ 3D like 3D ማድረግ ከፈለግኩ እሷን ለብቻ tutorial ላይ እና 10 ደቂቃ እሷን practice አደርጋለሁ። ቀጣይ ቀን ደግሞ ድምፅ ላይ እሰራለሁ። እንደዚህ እንደዚህ እያልኩ በደንብ የተሻሉ ቪዲዮዎችን ማውጣት ጀመርኩ ማለት ነው። ይሄን እንግዲህ 3 ዓመት በላይ ቪዲዮዎችን edit አድርጌያለሁ የራሴ page ላይ። ስለዚህ ይሄን ነው የተጠቀምኩት ቴክኒክ። ሌሎቹን ያላሳየኋችሁ መጀመሪያ basics ኦቹን practice አድርጉና ከዛ እየጨመራችሁ ትሄዳላችሁ። የእናንተስ የጠቀማችሁ ቴክኒክ ምንድን ነው? የጎዳችሁስ ቴክኒክ ምንድን ነው?
Edit ስታደርጉ? ሀሳብ አስተያየታችሁን በ comment አስቀምጡልኝ። ሌላኛው ደግሞ እንግዲህ ሁለተኛ የምናየው የ KineMaster ን ሶፍትዌር ነው። ሁለቱም ሶፍትዌሮች በጣም አሪፍ ናቸው። CapCut በቅርብ ጊዜ የመጣ፣ ብዙ ሰዎችን ወደ ተወዳጅነት ያገኘ ሶፍትዌር ነው። ያ የሚሆነው እንግዲህ በቲክቶክ ምክንያት ነው። የቲክቶክ company ብዙ integration አለው፣ music ኦቹ ምኑ፣ በዛ ምክንያት ሰዎች እንዲመርጡት ሆኗል ማለት ነው። KineMaster ደግሞ ከድሮም ጀምሮ የመጣ ነው። ስለዚህ KineMaster ም አሁን እንዳልኳችሁ እዚህ ላይ ያወቃችኋቸው ቴክኒኮች እዛ ላይም አሉ ማለት ነው። Timeline video editing software የትኛውም ላይ timeline timeline ነው። ስለዚህ የምታደርጓቸው transition ም transition ነው። ቦታው አደራረጉ ይለያል ማለት ነው። ለምሳሌ በጣም professional የሚባሉ ሁለት editing software ኦች አሉ። Adobe Premiere Pro እንዲሁም ደግሞ የ DaVinci Resolve ነው። ከሁለቱ ሶፍትዌሮች እንግዲህ color grade በጣም ማድረግ የሚፈልጉ ሰዎች ወደ ዳቪንቺ ያደላሉ። Adobe Premiere Pro ደግሞ በጣም አሪፍ ነው፣ በቃ ትላልቅ sophisticated የሆኑ ነገሮች ይሰራበታል የሚሉም አሉ። ግን ሁለቱም almost በቃ እንደ editor ኡ ነው የሚወሰነው፣ እንደናንተ አቅም፣ እንደናንተ እውቀት፣ እናንተ እንደለመዳችሁት ነው። በቃ best የተሻለ የምንለው የለም። አሁን CapCut እና KineMaster ም እንደዛው ነው፣ ተመሳሳይ ነው። አዲስ ልክ ስትከፍቱት ይህንን interface ታገኛላችሁ። ከላይ create new የሚል አለ። ስለዚህ እዚህም ሶፍትዌር ውስጥ ብትገቡ በቃ create new የሚለውን ትነካላችሁ ማለት ነው። እዚህ ላይ ለየት የሚያደርገው aspect ratio ን ትመርጣላችሁ። እዛ ላይ CapCut ላይ እናንተ በምታስገቡት ቪዲዮ sample ያደርገዋል ማለት ነው። ስለዚህ aspect ratio ን 16 በ9 ከሆነ ለዩቲዩብ format ነው፣ እኛ እየሰራን ያለ ነው የዩቲዩብ ነው። 9 በ16 ከሆነ ደግሞ ቲክቶክ፣ ኢንስታግራም Reels ነው። ከዛ ሌሎችም አይነት format ኦች አሉ። ስለዚህ 16 በ9 ነካን። Advanced ደግሞ የምንፈልገው አይነት fit ካለ የፎቶ duration፣ በቃ transition duration ኦች ምናምን by default የሚደረጉ ነገሮች አሉ። እሱን እንተዋለን አሁን። ስለዚህ create የሚለውን እንጫናለን። እዚህኛው ላይ ደግሞ ወደ ጎን ነው የሆነልን timeline ኣችን፣ so በጣም አሪፍ ነው። ስለዚህ የሚያመጣላችሁ ሚዲያ ያመጣላችኋል። የትኛውም ሶፍትዌር ላይ ብትሆኑ እንግዲህ መጀመሪያ import የምታደርጉት የተቀረጹትን ቪዲዮዎች ናቸው። ቪዲዮዎችና ኦዲዮ ደግሞ ለየብቻ ሊኖራችሁ ይችላል። Asset ም audio ን ጨምሮ sound effect ኦች ለብቻ ሊኖራችሁ ይችላል ማለት ነው። ስለዚህ ይሄ raw ቪዲዮ በስልካችሁ ቀጥታ የተቀረጸ ምንም አይነት edit ያልነካው footage ነው። የትኛውም editing software ውስጥ ስትገቡ እነዚህን raw footage ኦች ነው import የምታደርጉት። ስለዚህ KineMaster ላይም almost similar ነገር ነው ያገኘነው። መጀመሪያ ገባን፣ ቪዲዮዎች ወይም image እንመርጣለን። ቪዲዮ የሚለውን ነካን። ከዛ እዚህ ጋር ያመጣሁት folder አለ። ይህንን folder የ1 ደቂቃና የ2 ደቂቃ footage አለ። ጫን ብዬ ሲይዘው የ1 ደቂቃውን play አሰባለኝ። ከፈለግኩ plus የሚለውን ስነካው timeline ላይ ጨመረልኝ ማለት ነው። ከ timeline እያለ ደግሞ አሁን እዚህኛው ላይ ትንሽ ቦታ arrangement ኡ ነው የሚቀያየረው። Timeline እያለ ሌላኛውን footage መጨመር እችላለሁ። እሱንም ጨመርኩ። አሁንም በቃ እየጨመራችሁ መሄድ ትችላላችሁ ማለት ነው። Timeline ኣችሁ እያለ በጣም አሪፍ። ከዛ አሁን edit ለማድረግ ስለፈለግኩ ከላይ ቪዲዮ ከጋላሪ ላይ import ማድረግበትን ዘጋሁት። ከዛ በመቀጠል በቀኝ በኩል እዚህ ጋር የምታያቸው ነገሮች የተለያዩ speed ኡን ቅድም CapCut ላይ ያየነው ከታች ነው የተደረደሩት ሁሉም። ከመሀል ላይ ደግሞ timeline ኑ አለ። አሁን timeline ኑ ከስር ነው ያለው። Editing software ኦቹ እነዚህ ነገሮች ናቸው የሚለያዩት ማለት ነው። ስለዚህ ዋና concept ኡን ከያዛችሁ በኋላ እነዚህ ቦታን ቢቀያየሩ አንድ tutorial አይታችሁ ትለምዳላችሁ። ስለዚህ timeline ኑን ነክቼ አሁን የዚህን timeline ከነካው የራሱ effect አለው። የዚህንም timeline ከነካው የራሱ effect ይኖረዋል ማለት ነው። ለምሳሌ የ2 ደቂቃ ክሊፕ ከሆነ እኛ የፈለግነው ከ30 ሰከንድ እስከ አንድ ተኩል ያለችዋን ከሆነ ከ1 ደቂቃ እስከ 30 ሰከንድ ያለውን እንቆርጣለን። ከአንድ ተኩል ደግሞ እስከ 2 ደቂቃ ያለውንም እንቆርጣለን። ያ trimming ይባላል። የማንፈልገውን part ኦች መቆራረጥ። መጀመሪያ trim እናደርጋለን። Trim ለማድረግ ጫን ብዬ ይዘውና የተወሰነ trim ኡን መቀነስ መጨመር እችላለሁ ማለት ነው። እዚህ ጋር እንደምትመለከቱት እዛው timeline ኑን ይዤው በመቀጠል voice ላይ መጀመሪያ cut ከመደራረጉ በፊት የመጀመሪያ voice ኣችሁ ሳይቆራረጥ በፊት፣ ምክንያቱም አንድ group የሆነና ልክ cut ስታደረጉ ደግሞ ለየብቻ ነው እየገባችሁ የምታደረጉት። ያ እንዳይሆንባችሁ voice ኣችሁን ባክግራውንድ ኖይዝ ሪሙቨር አለው። ስለዚህ plugin ጨምራለኝ። So plugin መጨመር እችላለሁ እዚህ ላይ ማለት ነው። So CapCut ላይ ያየናቸው effect ኦች በሙሉ እዚህ ላይም አሉ። ቦታቸው ምናልባት ቢቀያየር ነው። ስለዚህ የመጀመሪያው trim ነው የምናደርገው። ስለዚህ ይሄን trim አረኩት ከላይ። መሀል ላይ ደግሞ መቁረጥ ከፈለግኩ trim ወይም split የሚል አለ። እሱን ስነካው trim left፣ trim right፣ ከዛ መሀል ላይ ደግሞ split እና split and insert freeze frame የሚል አለው። ይሄኛው ትንሽ advanced ነው ከ CapCut ራሱ። ስለዚህ split ብቻ ነው የፈለግኩት። አያችኋት መሀል ላይ ከፈለልኝ ማለት ነው ይህንን part። ከዛ ደግሞ እኛ ማድረግ የምንፈልገው ሌላኛው speed ከሆነ ቅድምም እንደተመለከትነው speed ኡን እዚህ ጋር መጨመር እንችላለን። አሁን ግን የነካነውን timeline አይደለ speed ኡን የሚነካው። ስለዚህ ሙሉ timeline ሳይሆን የሆነችዋን ከፈለግን ሁለት ቦታ split ማድረግ አለብን። ከዛ እሷ ላይ speed መጨመር እንችላለን። ስለዚህ ያቺ የራሷ attribute ስለሆነ ያላት እሷ ላይ ደግሞ መተን volume ለብቻ የእሷን ለብቻ ነው የምናስተካክለው። ያ ከመሆኑ በፊት ግን split ከመደራረጉ በፊት አንድ ላይ ሁሉንም መስጠት የምንፈልጋቸውን ነገሮች እንደ audio noise reduction፣ አሁን background ላይ ድምፅ እንኳን ቢገባ noise reduction ኑን cut የተደረገውን እያንዳንዱ ጋር አልሄድም ማለት ነው። የመጀመሪያ cut ማደርገው አጠቃላይ የመጀመሪያ noise reduction effect የምጨምረው አጠቃላይ ኦዲዮ ላይ ነው። ከዛ cut አደርገዋለሁ። Cut ካረግን ካስተካከልን በኋላ ደግሞ ውቺን ብመልሳት አሪፍ ነበር የምንለው ቅድም እንዳየነው የ undo እንዲሁም የ redo feature ኦች አሉ። Undo ከላይ ዝች ጋር አለችልን፣ undo እነካታለሁ። አይ አሁን undo ያረኩት ደግሞ አልተመቸኝም ካልኩ redo ማድረግ እችላለሁ ማለት ነው። ያው ኮምፒውተር ላይ Control Z ነው እንደምንጠቀመው ማለት ነው። KineMaster ም ላይ editing በዚህ መልኩ መስራት ትችላላችሁ። Overall የተለያየ ሶፍትዌርን ብትቀይሩ edit የምታደርጉባቸው basic የሚባሉት concept ኦች እነዚህን ይመስላሉ። ይሄ ቪዲዮ እንደጠቀማችሁ፣ ብዙ የተማራችሁበት ነገር እንዳለ እርግጠኛ ነኝ። ይህን ቪዲዮ የሰራሁበት ሀሳብ ቪዲዮ edit ለማድረግ ለሚጀምሩ ሰዎች መስመር ለማስያዝ ይጠቅማል ብዬ ያሰብኩት ነው። ይህን ቪዲዮ አይታችሁ እንግዲህ professional የሆነ በአንድ ቀን ጎበዝ video editor መሆን እንችላለን ሳይሆን edit ስታደርጉ ብታውቋቸው መጀመሪያ ጊዜያችሁን ይቆጥብላችኋል ያልኳቸው basic የተባሉት concept ኦች ናቸው። አሁን እኔ እንግዲህ የተሳሳትኳቸውን ነገሮች ደግሞ ለእናንተ እንዳትሳሳቱ የተወሰነ ልንገራችሁ። ቪዲዮ እንግዲህ edit የምታደርጉት YouTube ስለምትሰሩ ነው። ቪዲዮ በምትቀርጹ ሰዓት editor ኡ ወይም ራሳችሁ edit ስታደርጉ በምን ያህል ፍጥነት እንደምትጨርሱት ትወስናላችሁ በቪዲዮ አቀራረጻችሁ ብቻ። ቪዲዮ ስትቀርጹ በኋላ edit ላይ ይስተካከላል እያላችሁ የምታደርጓቸው ስህተቶች ሰዓት ያስከፍላችኋል editing ላይ ማለት ነው። ስለዚህ ቪዲዮ ሲቀረጽ መጀመሪያ አይምሯችሁ ላይ ሀሳቡ መኖር አለበት። በወረቀት አስቀምጣችሁት የመጀመሪያው scene ይሄ ነው፣ intro ካለው መሀል ላይ ያለው scene ይሄ ነው፣ B-roll የሚያስፈልገው፣ tutorial የሚያስፈልገው እያላችሁ ትሄዳላችሁ ማለት ነው። አሁን ለምሳሌ ይህን ቪዲዮ ወደ እናንተ ስናዘጋጅላችሁ intro part አለው ቪዲዮችን። Intro ማለት ምንም አይነት tutorial ያላሳየንበት፣ ስለ video editing concept ያስረዳውበት፣ መሀል ላይ ደግሞ video editing software ኦችን ተጠቅመን B-roll የምንደርባቸው part ኦች አሉ። ሶስቱ scene ሁለት ነው። ሶስተኛው scene ደግሞ አሁን ያለንበት እኔ የተሳሳትኳቸውን የ YouTube video editor መሆን ከፈለጋችሁ tip ኦች ያስቀመጥኩበት ነው። የመጨረሻው ደግሞ outro scene አለችኝ። ተቀራራቢ ነው ሶስትና አራት። ስለዚህ edit ስናደርገው በቀላሉ በዚህ መልኩ ጊዜ እንቆጥባለሁ ማለት ነው። ሁለተኛው ደግሞ ጀማሪ editor ኦች የምትሳሳቱት ነገር የ transition አይነት። Transition በቃ በየ scene ኡ ታበዛላችሁ። Transition smooth ነው መሆን ያለበት። Even ስትቀርጹ ራሱ left right የምታደርጉ ከሆነ፣ pan ስታደርጉ ቀረጻችሁ ላይ ከአንድ scene ወደ ሌላ scene ሲቀየር left right አረጋችሁ፣ ቀጥሎም ያለው scene left right ከሆነ transition ራሱ አያስፈልገውም። በቃ ራሱ scene ኦቹ smoothly fit ያደርጋሉ። ግን left right አድርጋችሁ top down ሆኖ right left ከሆነ በቃ confusing scene ስለሆነ transition ብትጠቀሙ ያግዛችኋል ለዛ። ስለዚህ አቀራረጻችሁ ራሱ content ስትሰሩ ቆይ left right left right እያረኩ ነው የሚሄደው ካላችሁ አንድ scene ጀምራችሁ ስትጨርሱ left right የምታደርጉ ከሆነ edit ም ላይ በጣም ይጠቅማችኋል ማለት ነው። ቀረጻውም እጅግ matter ያደርጋል። ስለዚህ edit ስታደርጉ ደግሞ በመጀመሪያ comfortable የሆናችሁበትን ሶፍትዌር ምረጡ። እኔ አሁን ለምሳሌ CapCut ላይ የተሻለ ነኝ ወይም ደግሞ Premiere ላይ የተሻለ ነኝ ካላችሁ እዛ ሶፍትዌር ላይ skill ኣችሁን አሳድጉ። ዛሬ CapCut ላይ፣ ነገ KineMaster ላይ፣ ከነገ ወዲያ ደግሞ Premiere ላይ ያላችሁ ብዙ እዛ ላይ የምትማሯቸውን effect ኦች የየራሳቸው characteristic ስላላቸው editing software ኦቹ ለመልመድ አሪፍ ቪዲዮዎች ለማውጣት ትቸገራላችሁ። ይህም mistake ም እንዳታደርጉ። መጀመሪያ ደግሞ ጎበዝ መሆን ያለባችሁ basic editing technique ላይ ነው። Basic editing ማለት A-roll፣ B-roll፣ B-roll አደራደር፣ ኦዲዮ አጠቃቀም፣ sound design ላይ እነዚህን ካረጋችሁ በኋላ ወደ ሌሎች special effect ኦች መሄድ ትችላላችሁ። Basic ኡን ሳታውቁ ወደዛ ከሄዳችሁ ግን በጣም አስቸጋሪ ነው የሚሆን። ሌላኛው ትልቅ ጊዜ የሚቆጥብላችሁ edit ስታደርጉ organized መሆን ነው። Organized መሆን ማለት ቪዲዮቻችሁን፣ B-roll ኦች፣ download የሚደረጉ asset ኦች። ስለዚህ edit እያደረጋችሁ ቆይ ይሄን የፈለግኩት ካላችሁ import ነው የምታደርጉት ከ folder ኡ ላይ። Organized ካልሆናችሁ ግን የት እንዳለ ገና እየፈለጋችሁ፣ ስለዚህ edit የምታደርጉበት pace ይቀንስባችኋል ማለት ነው። ስለዚህ ረጅም ሰዓት edit ማድረግ ይኖርባችኋል። ስለዚህ ጎበዝ editor ለመሆን እነዚህ ነገሮች ማድረግ አለባችሁ። Video editing ላይ ማለት ነው። አንድ ሳምንት ተሰጥቷችሁ ቆይ አንድ ቀን ልጨምር ትላላችሁ። በቃ በ timeline ኣችሁ ቶሎ ማውጣት አለባችሁ። ከዚህ የተሻለ ሁሌ ማድረግ ትችላላችሁ። ስለዚህ በ timeline ኣችሁ ተገድባችሁ ጥሩ content አውጡ። Practice ማድረግ ደግሞ እጅግ ይጠቅማል። በአንድ ሳምንት፣ በአንድ ወር፣ በ2 ወር በቃ የሚገርም video editor ሊኖር አይችልም። ምክንያቱም ከ3 ወር በኋላ የምትሆኑት እናንተ የተሻለ ነው። ከ4 ወር በኋላ የተሻለ ነው። ስለዚህ በቃ progress የምታደርጉ የተሻለ editor ትሆናላችሁ ማለት ነው። የዛሬው ቪዲዮ እንግዲህ YouTube ላይ ቪዲዮ edit ማድረግ ለምትፈልጉ ለጀማሪዎች ሶፍትዌሮች ጠቁመናችኋል። ሶፍትዌሮቹ ላይ ደግሞ እንዴት እንደምትሰሩ basic ኡን አሳይቻችኋለሁ። Basic ኡን ካያችሁ በኋላ ደግሞ እኔ የተሳሳትኳቸውን ነገሮች እናንተ እንዳትሳሳቱ ምርጥ የምላቸውን ሀሳቦችን አጋርቻችኋለሁ። እንዴት ተመለከታችሁት? ይጠቅመዋል ለምትሉት ለዛ ለሚጀምረው YouTube ቪዲዮ edit ማድረግ ለሚፈልገው ጓደኛችሁ ይህን ቪዲዮ አጋሩለት። ሀሳባችሁንም ደግሞ አስቀምጡልኝ። ሌላ ጠቃሚ ቪዲዮዎች እዚህ ቻናል ላይ ታገኛላችሁ። ጆኤል ታላርጊ ነበርኩ። ይመቻችሁ።